አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ሰኔ 20 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በዕለቱ የመረጃ ጥንቅራችን ወቅታዊ ጉዳዮችን የምንመለከት ይሆናል። ለአብነት ያክል የሱዳን ጦር ሰራዊት በኢትዮጵያ የመከላከያ ሰራዊት ላይ በግልጽ ዛቻውን አሰምተዋል። የሱዳን ጦር በኢትዮጵያ መከላከያ ሰራዊት ላይ ለመዛት ያበቃው ምክንያት ምንድን ነው? በኢትዮጵያና በሱዳን ድንበር በተለይም በመተማ በኩል ከሰሞኑ የሞቱት የሱዳን ታጣቂዎች ጉዳይ ሁለቱን ሀገራት ወደ ጦርነት እንዳያስገባ ተሰግቶ ነበረ። የሱዳን ጦር ቃል አቀባይ በኢትዮጵያ መከላከያ ሰራዊት ላይ የሰነዘሩት ሰሞነኛ ቁጣና ዛቻም ያልተጠበቀ ተብሎለታል። ዝርዝሩን የመረጃ ጥንቅራችን ይመለከተዋል። ከዚህ ባለፈ የቀድሞ ጦር ሰራዊት ጀነራል መኮንን ከህወሓትና ከሸኔ ጋር በተያያዘ በኢትዮጵያ እየተስተዋሉ ያሉ ጉዳዮችን በተመለከተ እስከዛሬ ከተሰጡ ምክሮች ለየት ያለ ሀሳብ ሰንዝረዋል። የመረጃ ጥንቅራችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራችሁ። የሱዳን ጦር በኢትዮጵያ ሀገር መከላከያ ሰራዊት ላይ ቀጥተኛ የሚባል ዛቻና ቁጣ አሰምተዋል። የሱዳን ጦር የኢትዮጵያ መከላከያ ሰራዊት ሰባት ወታደሮችን ገድሎብኛል ሲል ነው በቃል አቀባዩ በኩል በሰጠው መግለጫ ክሱን ያሰማው። በሌተና ጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ሰራዊት በቃል አቀባይ ቢሮ ባወጣው መግለጫ እንዳስታወቀው የኢትዮጵያ ጦር ምርኮኛ ሰባት የሱዳን ወታደሮችንና አንድ ሲቪል ሰው በድንበር አካባቢ እንደተገደለበት ነው የገለጸው። የሱዳን ጦር እንደሚለው የኢትዮጵያ መከላከያ ሰራዊት የተገደሉትን ሰዎች አስከሬን ለሕዝብ አሳይቷል በማለት ተገቢውን ያጸፋ ምላሽ እንደሚሰጥ ነው ዛቻውን በቀጥታ በይፋ ያሰማው። የኢትዮጵያ ጦር ሰባት የሱዳን ወታደሮችንና አንድ ሰላማዊ ሰው በመግደል አስከሬናቸውን በአደባባይ አሳይቷል ሲል ድርጊቱን አውግዟል በማለት ክስ ማሰማቱን ሮይተርስን ጨምሮ የተለያዩ ዓለም አቀፍ መገናኛ ብዙኃን በይፋ ዘግበውታል። የጦሩ ቃል አቀባይ መግለጫቸውን ሲቀጥሉም የኢትዮጵያ ጦር ለዚህ ድርጊቱ መልስ ያገኛል ሲል ነው ዛቻቸውን ያሰሙት። ጦሩ ዛሬ ማለዳ በሰጠው መግለጫ የኢትዮጵያ ጦር ተደጋጋሚ ጊዜ ትንኮሳ እያደረገ በትዕግስት ለማለፍ ሞክረናል። የሰሞኑ ጥቃትና በአደባባይ የተገደሉት ሰባት ወታደሮቻችን እንደዚሁም አንድ የሱዳን ዜጋ ጉዳይ ግን ልንታገሰው ከምንችለው በላይ መራር ነው ብሏል። በዚሁ መግለጫው ሮይተርስ እንደዚሁም በሱዳን የሚታተሙ የተለያዩ ጋዜጣዎች ለአብነት ያክል አል አለሚ ሱዳን እንደዘገቡት ከሆነ በድንበር አካባቢ የተከፈተው ውጊያ በኢትዮጵያ መከላከያ ሰራዊት ስለመደረጉ ማስረጃ ማግኘት አልቻልንም። ነገር ግን የአማራ ልዩ ኃይልና የሱዳን ጦር አርብ ሌሊት ሲዋጉ አድሯል ባይ ነው። ከዚህ ባለፈም ባሳለፍነው ሳምንት የመጨረሻ ቀናት በመተማ ሱዳን ድንበር ላይ 16 የሱዳን ታጣቂዎች መገደላቸው ይታወሳል። በአማራ ክልል ምዕራብ ጎንደር ዞን መተማ አካባቢ የሱዳን ታጣቂዎች በዚያ ሰሞን በአካባቢው በእርሻ ስራ ላይ በተሰማሩ ባለሀብቶችና አርሶ አደሮች ላይ ጥቃት ፈጽመው እንደነበረ ዶይቼ ቬለም የአሜሪካን ድምጽ ራዲዮም ዘግቦ ነበረ። ታጣቂዎቹ ከኢትዮጵያውያን አርሶ አደሮች ጋር የተኩስ ልውውጥ ካደረጉ በኋላ 16ቱ ታጣቂዎች እንደተገደሉና ቀሪዎቹ ወደ መጡበት እንደሸሹ የዓይን ምስክሮች መናገራቸው ይታወሳል። የአካባቢው የሱዳን ታጣቂዎች በተደጋጋሚ በሚፈጽመው ጥቃት ሳቢያም በሰሞኑ በተለይ 246 ኢትዮጵያውያን ባለሀብቶችና አርሶ አደሮች የእርሻ ስራቸውን ለማቆም እንደተገደዱ የጀርመን ድምጽ ራዲዮ ዘገባ ያሳይ ነበረ። ከዚህ ክስተት በኋላ ሱዳን ሰባት ወታደሮችና አንድ ንጹሐን ዜጋ ተገሎብኛል በማለት በኢትዮጵያ ጦር ሰራዊት ላይ ክሷን አቅርባለች። የኢትዮጵያ ሀገር መከላከያ ሰራዊት ከሱዳን ጦር ወይንም ከሱዳን ታጣቂዎች ጋር የተዋጋበት አጋጣሚ ማስረጃ እየቀረበበት አይደለም። ምንም እንኳን በአካባቢው የሚገኘው የምዕራብ ጎንደር ታጣቂዎች እንደዚሁም ሚሊሻዎችና አርሶ አደሮች ጋር የተኩስ ልውውጥ የተደረገ ቢሆንም የሱዳን ጦር ክስ ግን በቀጥታ ኢላማ ያደረገው የኢትዮጵያ ሀገር መከላከያ ሰራዊት ላይ መሆኑ በርካቶችን አነጋግሯል። የኢትዮጵያ መንግስት ባለስልጣናት ከሱዳን በኩል የተሰማውን ክስ ተከትሎ በጉዳዩ ዙሪያ እስካሁን ምላሽ ከመስጠት ተቆጥበዋል። በሱዳንና በኢትዮጵያ መካከል ያለው ውጥረት ከቅርብ ዓመታት ወዲህ እየተባባሰ ይገኛል። በኢትዮጵያ ትግራይ ክልል በነበረው ግጭት የኢትዮጵያ ጦር ትኩረቱ ወደ ሰሜን ኢትዮጵያ መሆኑን ተከትሎ የጀነራል አልቡርሃን ጦር የአልፋሽጋ የእርሻ መሬትን መቆጣጠሩ ይታወሳል። ይህ የእርሻ መሬት ጉዳይ አሁንም ድረስ እልባት ያልተገኘለት ቢሆንም በድንበር አካባቢ የሚታዩ የተኩስ ልውውጦች ሁለቱን ሀገራት ወደ ጦርነት እንዳያስገቡ የበርካቶች ስጋት ሆኗል። ምንም እንኳን የኢትዮጵያ መንግስት ከሱዳን ጋር በድንበር ጉዳይ የተፈጠረው ውዝግብ በሰላማዊ ጉዳይ ያልቅ ዘንድ የቻልነውን ሁሉ ጥረት እናደርጋለን የሚሉ መግለጫዎች በተደጋጋሚ ቢሰጡም ከሱዳን ጦር በኩል የሚሰሙ መግለጫዎች ግን ሰላማዊ ሳይሆኑ የጦርነት ነጋሪት የሚጎስሙ መሆናቸው በርካቶችን አሳስበዋል። በመተማ በኩል የተገደሉት ሰባት የሱዳን ወታደሮችና አንድ ሲቪል ሰው ጉዳይ የሱዳንን ጦር ለምን አስቆጣ? ክስተቱ እንዲህ ነበረ። በምዕራብ ጎንደር የሚገኙ የኢትዮጵያ አርሶ አደሮችና ባለሀብቶች በእርሻ ስራቸው ላይ በሚገኙበት ጊዜ በሱዳን የጦር ሰራዊትና ታጣቂዎች እንደዚሁም በስፍራው የሚገኙ የህወሓት ሚሊሻ አባላት ያሳለፍነው ሳምንት ከበው ጥቃት ከፍቶባቸው ነበረ። ነገር ግን የአካባቢዎቹ ታጣቂዎችና ፋኖች እንደዚሁም ሚሊሻዎች በሱዳን ጥምር ጦር ላይ ለማመን የሚከብድ ጀብድ ፈጽመው እንደነበረ የመረጃ ምንጮች መጠቆማቸው የጀርመን ድምጽ ራዲዮን የመሰሉ ዓለም አቀፍ የዜና ተቋማትም መዘገባቸው ይታወሳል። በክስተቱ በርካታ የሱዳን ታጣቂዎች መገደላቸውም መረጃዎች ይጠቁማሉ። ነገር ግን ለማመን የሚከብድ ጀብድ ፈጽሟል የተባሉትን የአካባቢው ሚሊሻዎች የሰሩትን ገድል፣ የተገደሉትን የሱዳን ታጣቂዎች ፎቶ እያነሱና በተለያዩ የማህበራዊ ትስስር ገጾች post የሚያደርጉ የአካባቢው ስሜታዊ ወጣቶች እንደነበሩ መረጃዎች ያሳያሉ። በሰሞኑ ውጊያ የተሳተፉ የአካባቢው ሚሊሻዎችም እያቀረቡት ያለው ተቃውሞ ጉዳይ ሬሳን ፎቶ አንስቶ በማህበራዊ ትስስር መለጠፍ ጀብድ ለሰሩት ማሞገስ ሲገባ በሀገር ደረጃ ዲፕሎማሲ የሚያበላሽ፣ ከዚህ ባለፈ የአካባቢውን ባህል የማይገልጽ የተገደሉ ሰዎችን ፎቶ በማህበራዊ ትስስር ማንሸራሸር ተገቢ አይደለም፣ ለጥቃት የሚያጋልጣል በሚል ቅሬታቸውን እንዳሰሙ መረጃዎች ያሳያሉ። አንዳንድ ወገኖች ደግሞ ስነ ምግባር ወይም ኃላፊነት በጎደለው መልኩ የተገደሉ የሱዳን ታጣቂዎችን ፎቶግራፍ በማንሳት በማህበራዊ ትስስር ገጾች መለጠፍ ስሜታዊነት ወይንም ግልፍተኝነት ብቻ ሳይሆን እታገለታለሁ ለሚለው ሕዝብ ቂም እንዲያዝበት የማድረግ የመሰሪነት ስራ ነው በሚል ሲከራከሩ ተመልክተናል። በማህበራዊ ትስስር ገጾች የተሰራጩ የተገደሉ የሱዳን ታጣቂዎች በሀገሪቱ ጦር ሰራዊት መግለጫ እንዲወጣ፣ በኢትዮጵያ መከላከያ ሰራዊት ላይም ዛቻ እንዲተላለፍ ምክንያት ሆኗል በሚል በርካቶች በስሜታዊ ወጣቶች ላይ ቁጣቸውን እያሰሙ ይገኛል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የቀድሞ ጦር ሰራዊት አባላት ከህወሓትና ከሸኔ ጋር በተያያዘ ከእስከዛሬው ከተሰሙ ምክሮች ለየት ያለ ሀሳብ ሰንዝረዋል። የቀድሞ ጦር ሰራዊት አባል ብርጋዴር ጀነራል ዋሲሁን ንጋቱ እንደሚሉት በከተማም ሆነ በገጠር የሰላም ዘመቻ መታወጅ አለበት። የኢትዮጵያን ሰላም ለማረጋገጥ የሰውን ነፍስ በሚያጠፉ ሽፍቶች ላይ ተገቢውን ህጋዊ እርምጃ መውሰድ እንደሚገባም ጀነራሉ አስገንዝበዋል። መንግስት ለህወሓትም ሆነ ለሸኔ የሰላም ጥሪ አቅርበዋል። ሆኖም ሁለቱም አልተቀበሉትም። አሁን ግን እታች ድረስ በመውረድ ለሁሉም በሚገባው ቋንቋ ስለ ሰላም ሊነገር ይገባል ባይ ናቸው ጀነራሉ። የመከላከያ ሰራዊት ህወሓትን አይቀጡ ቅጣት ቀጥቶ ከአማራና ከአፋር ክልሎች አስወጥተዋል። ነገር ግን ቡድኑ አሁንም የጦርነት ዝግጅት እያደረገ መሆኑ እየተነገረ ነው። ሆኖም ጦርነት አይጠቅምም፣ የመጨረሻው ውጤት ጥፋት ብቻ በመሆኑ የሚጠቅመው በሰላማዊ መንገድ ችግርን መፍታት ነው ባይ ናቸው። ኢትዮጵያ መልካም ባህል አላት ያሉት ብርጋዴር ጀነራል ዋሲሁን የሃይማኖት አባቶችን፣ አባገዳዎችንና ሽማግሌዎችን በመያዝ በየጎሳው ማስተማር የግድ ነው። በየትኛውም ደረጃ ላይ ያለውን የሰው ልጅ ስለ ሰላም በተደጋጋሚ በማስተማር ለውጥ ማምጣት ይቻላል የሚል እምነት አለ ብለዋል የቀድሞ ጦር ጀነራል መኮንን። አሁን የአማራም ሆነ የኦሮሞ አምባገነን መኖር የለበትም። ህዝብ የመረጠው መንግስት ሁሉም እኩል እንደሆነ ማሳየት አለበት። አሁን በኢትዮጵያ እየተፈጸመ ያለው ጥፋት መንግስትን ከመናቅ የመነጨ በመሆኑ ይህንን ጥፋት ለማስቆም ስለ ሰላም ማወጅ ብቻ ሳይሆን ወንጀለኞች ላይ አስተማሪ እርምጃ መውሰድም የግድ እንደሆነ ብርጋዴር ጀነራል ዋሲሁን ተናግረዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።